إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. ونشهد أن لا إله إلا الله وحده لا شريك له، ونشهد أن سيدنا ونبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في دين الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى كل من تبعه بالإحسان إلى يوم الدين. أما بعد، إن شاء الله በአላህ ስብሓነሁ ወተዓላ ተውፊቅና ፍቃድ ሆኖ የዐቂደቱ ኩሊ ሙስሊም የምትለዋን ሪሳላ ትምህርታችንን እንቀጥላለን ማለት ነው። አራተኛው ደርሳችንን ጨርሰን ወደ አምስተኛው ክፍላችን እየገባን ነው። ክፍል አምስት የሚያጠነጥነው ወይም የሚያነሳው ተቁጥር 8 ነው፣ ተጥያቄ ቁጥር 8 ኢንሻአላህ ተሱ ጀምረን የምንማማር ይሆናል ማለት ነው። ስምንተኛው ጥያቄ ሼኹ በዐቂደት ኩሊ ሙስሊም በሚለው ኪታባቸው ላይ በጥያቄና መልስ መሰረት እያስተማሩን ያለው ما هو التوحيد في صفات الله፣ በአላህ ስብሓነሁ ወተዓላ መገለጫዎች ጉዳይ ያለው ተውሂድ የሚባለው في أسماء والصفات ማለት ነው፣ ምንድን ነው የሚል ጥያቄ ያነሳሉ። ከዚህ በፊት ተውሂድ አልኢላህን አይተን ነበረ፣ የአምላክነት ብቸኝነትን። አሁን ደግሞ የመገለጫ ባህሪ ብቸኝነትን የሚጠቁመውና የሚዳስሰውን የተውሂድ ክፍል ያስተምሩናል ማለት ነው። እሳቸው ለዚህ ጥያቄያቸው ራሳቸው መልስ ሲሰጡ إثبات ما وصف الله به نفسه أو رسوله፣ አላሁ ስብሓነሁ ወተዓላ ራሱ ለራሱ የገለጸባቸውን ባህሪያቶች ለሱ ማረጋገጥ ነው። ሊአነና ምክንያቱም እኛ መእሙሩና ሙተቢዑነ ሊወሕይላህ፣ አላህ ስብሓነሁ ወተዓላ ለላከልን ወሕይና ለታዘዝነው ትእዛዝ ምን ማለትም ታዛዦችና ተከታዮች ነን። አላህ ራሱን በሆነ መገለጫ ተገለጸ፣ ያንን መገለጫውን መቀበል የግድ ይላል። በዛ መገለጫው መግለጽ የግድ ይላል። አው ረሱሉሁ የሚለው ወይም መልእክተኛው ለአላሁ ስብሓነሁ ወተዓላ መገለጫ ታደረጉ ያንን መገለጫ ለአላህ ስብሓነሁ ወተዓላ መገለጫ ማድረግ፣ ይሄንን ማረጋገጥ በእኛ ላይ የግድ ይላል ማለት ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ማስረጃ ከተባለ አላሁ ስብሓነሁ ወተዓላ ለራሱ መገለጫ ያደርጋል። ለራሱ መገለጫ በሚያደርግ ጊዜ ወይም በሚደረግ ጊዜ ከሌላ ፍጡራኖች ጋር በምንም መልኩ ልናመሳስለውና ልናነጻጽረው የማንችል መሆኑንም እዛው ጎን ለጎን ይጠቅስልናል። ለይሰ ከሚስሊሂ ሸይኡን አይ ለይሰ ሚስለሁ ሸይኡን፣ እሱን የመሰለ ምንም የለም፣ እሱን የሚመስል ነገር ምንም የለም ይላል። ላ ፊ ዛቲሂ ወላ ፊ ሲፋቲሂ ወላ ፊ አፍዓሊሂ፣ በየትኛውም የአላሁ ስብሓነሁ ወተዓላ ሁኔታዎች ከሁኔታዎቹ በአንዱም እንኳን ተፍጡራኖች አላህን የሚመስል ማንም የለም። ይሄንን በአራት ነጥብ ልንዘጋ የግድ ይለናል ማለት ነው። ይሄ ማለት ግን አላህን የሚመስለው የለም ማለት ለእሱ መገለጫ የለውም ማለት ጋር የሚገናኝና የሚያያዝ አይደለም። ይህንኑም ሰዎች ለይሰ ከሚስሊሂ ሸይኡን የሚለውን ብቻ ይዘው ለአላህ ስብሓነሁ ወተዓላ መገለጫ አላህ ያደረገውንና መልእክተኛው ያደረጉትን እንዳያወግዙ፣ እንዳይንቁና እንዳይነቀንቁ ለማለት ለማረጋጋትና እንዲያረጋግጡ ለማድረግ እዛው ጎን ለጎን መገለጫ ባህሪውን ይጠቁማል። ወሁወ ሰሚዑ አልበሲሩ አለ። አሰሚዕ አለ ሰሚ ነው አላህ ስብሓነሁ ወተዓላ። አልበሲር ተመልካች ነው አለ አላህ ስብሓነሁ ወተዓላ። አላህ ራሱን በሰሚነትና በተመልካችነት ገለጸ ማለት ነው። እኒህ መገለጫዎች ናቸው። ልብ እንበል፣ አላህ ለራሱ የሰጣቸው መገለጫዎች ናቸው። ለአላህ ስብሓነሁ ወተዓላ መስሚያ አለው ይሰማል። ለአላህ ስብሓነሁ ወተዓላ መመልከቻ አለው ይመለከታል ማለት አላህን ከፍጡራኖች ጋር ማመሳሰል አይደለም። ይሄማ ቢሆን ኑሮ አንድ አንቀጽ ላይ አላህ ለእሱ ምንም አይነት ቢጤ ተመሳሳይ የለውም ባለበት እዛው አንድ አንቀጽ ላይ እሱ ሰሚና ተመልካች ነው ብሎ ራሱን በሰሚነትና በተመልካችነት ባልገለጸ ነበር። አላህ ሱብሓነሁ ወተዓላን በሆነ መገለጫው እሱ ስላረጋገጠው፣ መልእክተኛው ስላረጋገጡት እኛ ያንን ተከትለን ለሱ አረጋገጥንለት ማለት እሱን ከእሱ ውጭ ያሉ ሌሎች ፍጡራኖች ጋር አመሳሰል ነው ማለት አይደለም። ይሄ እንኳን በፈጣሪና በፍጡር መካከል ይቅርና በፍጡሩና በፍጡር መካከል እንኳን በስም መጋራት፣ በስም መገናኘት በማንነት መገናኘት ጋር አይገናኝም። ይሄ ሊኩል ዐቅሊን ዚ ሰሊሚን፣ የጤናማ አቅል ባለቤት ለሆነ ሰው ሁሉ ግልጽ ነው ማለት ነው። Okay፣ ሰዎች እዚህ ላይ ነው በጣም እየተሸወዱ ያሉት። አላህን ተመገለጫ ባህሪ ያራቁታሉ፣ ወይንም ደግሞ አላህ ሱብሓነሁ ወተዓላን መገለጫ ሲያበጁ ሌላኞቹ ጠረፎች ደግሞ ከፍጡራን ጋር በማመሳሰል ያደርጋሉ። አህለ ሱና ወልጀማዓ ግን ሙተወሲጡን በይነ አልሙዐጢላ ወልሙጀሲማ አውል ሙሸቢሃ። አህለ ሱና ወልጀማዓ በሙዐጢላዎችና በሙሸቢሃዎች ወይም ሙጀሲማዎች መካከል መካከለኝነትን፣ ሚዛናዊነትን የተቀበለ ነው። አላህ እሱን የሚመስለው ነገር ምንም የለም፣ እሱ ግን ሰሚና ተመልካች ነው ብሎ እንደገለጸው በሌሎችም አላህ ራሱን በገለጸበት፣ መልእክተኛው አላህን በገለጹበት ነገር ሲያምን እነዛን ማመሳሰልን ውድቅ ነፍይ ተማድረግ ጋር፣ ተዕጢልንም ውድቅ ነፍይ ተማድረግ ጋር፣ ተክይፍንም ውድቅ ነፍይ ተማድረግ ጋር፣ እንዲሁም ተሽቢህንም ውድቅ ነፍይ ተማድረግ ጋር ነው የሚያረጋግጡት። ይሄ ነው ትክክለኛው የሙስሊም አቂዳ ሊሆን የሚገባው ፊ አስማኢላሂ ወሲፋቲህ፣ በአላህ ሱብሓነሁ ወተዓላ መገለጫ ባህሪያቶችና ስሞች ጉዳይ። ለምሳሌ አንዳንዴ ማስረጃ ምቱ እንጂ አላህ ሱብሓነሁ ወተዓላ ራሱን የገለጸባቸው መገለጫዎች ብዙ ናቸው። እነዚህን ሁሉ መገለጫቸው አድርጎ አላህ ስለ ራሱ ሲያስተዋውቀን እኛ ደግሞ አይ አንተ ባሰብከው አይደለም በተቃራኒ ነው እያልን በራሳችን አፈለሳሰፍና ወይም ደግሞ ፈላስፋዎችን በመከተል የምንዘባርቀው መዘባረቅ ታለ አደጋው እሱ ነው ማለት ነው። አላህ ነው ወይስ እናንተ ናችሁ አዋቂ? አሚላሁ አዕለሙ አም አንቱም? አላሁ አዕለሙ አም አንቱም? አላህ ነው ወይስ እናንተ አዋቂ? ይሄ አደጋው እዚህ ላይ ነው ማለት ነው። ኢትባዕ ሳይሆን اعتراض ነው የተያዘው ማለት ነው። አሁን በአንዳንዱ በአብዛኛው ማህበረሰብ ላይ በተለይ አሽዓሪያ፣ ማቱሪዲያ የሚባሉ የአቂዳ ወይም የተውሂድ የሙስሊም እምነት ተብለው የሚጠሩ ተፍልሰፋ መነሻቸው የሆኑ የአቂዳ ክፍሎች እዚህ ውስጥ ነው የሚያስገቡንና ጥንቃቄ ልናደርግባቸው ይገባል ማለት ነው። አላህ ተመልካች ነው፣ ራሱን በተመልካችነት ገልጿል። አላህ ሰሚ ነው፣ ራሱን በሰሚነት ገልጿል። አላህ ሱብሓነሁ ወተዓላ በስም ደረጃ ለሰዎችም ሰሚነትንና መመልከትን፣ መስማትንና መመልከትን መገለጫቸው አድርጓል። ፈጀዐለሁ ሰሚዐን በሲራ ሲል ገልጾታል። ስለዚህ ሰውንም ሰሚዕ ብሎ ራሱንም ሰሚዕ አለ። ሰውንም በሲር ብሎ ራሱንም በሲር አለ ማለት ፈጣሪና ፍጡር ይመሳሰላሉ ማለት ጋር ፈጽሞ አይገናኝም። ይሄ ሙጀረደ እሽቲራከ ለፍዝ ነው። የለፍዝ የመጋራት ብቻ እንጂ የማዕና ማንነት ጋር የሚገናኝ አይደለም ማለት ነው። ለምሳሌ ያክል እኛም በፍጡሮች መካከል ራሱ ድመት እጅ አላት፣ በእጇ ሟጨረች፣ በእጇ ያዘች ምናምን እንላለን። ሰውም እጅ አለው። ስለዚህ ድመትና ሰው እጅ አለው እጅ አለው በመባል በአንድ ቃል ስለተገናኙ ስለተጋሩ፣ ስለዚህ የሰው እጅና የድመት እጅ አንድ ነው ማለት ይቻላል? እንደ አንድ አይነት ነው? ማንም ፈጽሞ አንድ አይነት ነው የሚል የለም። ድመት አይን አለው፣ ሰውም አይን አለው። የድመት አይንና የሰው አይን አንድ አይነት ነው? ማንም አንድ አይነት የሚለው የለም። ግን መመልከቻ አይናቸው ነው። የሁለቱም መመልከቻ አይን መመልከቻ አይን ተብሎም ተጠርቷል። በማንነት ግን አይገናኙም። ልክ በፈጣሪና በፍጡር መካከል ሲሆን ደግሞ አውላ ወአሕራ ነው። አላ ኩሊን ተውሂድ ፊ ሲፋቲላህ፣ አላህ ሱብሓነሁ ወተዓላን በመግለጽ በኩል ያለው ተውሂድ ወይም የመገለጫ ብቸኝነት ለአላህ ሱብሓነሁ ወተዓላ ማረጋገጥ የሚባለው ነገር አላህ ራሱ የገለጸበትን ነገር ማረጋገጥና መልእክተኛው አላህን የገለጹበትን ነገር ማረጋገጥ ነው። ስናረጋግጥ ቢላ ተዕጢሊን ትርጉም ያለማሳጣት፣ ወላ ተክይፊን ሁኔታም ያለማበጀት፣ ወላ ተሽቢህን ምሳሌም ያለማድረግ፣ እነዚህን ጥንቃቄ በማድረግ እናረጋግጣለን ማለት ነው። የሐዲስ ማስረጃው የንዚሉ ረቡና ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ጌታችን አላህ ይወርዳል። في كل ليلة በየሌሊቱ إلى السماء الدنيا ወደ ቅርቢቱ ሰማይ። በአንዳንድ ዘገባዎች حين يبقى ثلث الليل የሌሊት አንድ ሶስተኛው በሚቀር ጊዜ የሚል ዘገባዎች አሉና በዛ ሰዓት ላይ አላህ ስብሓነሁ ወተዓላ በየሌሊቱ إلى السماء الدنيا ወደ ቅርቢቱ ሰማይ እንደሚወርድ ገለጹ። መውረድን ለአላህ መገለጫ አድርገው ነገሩ ነቢዩ ዓለይሂ ሰላቱ ወሰላም። نزولا يليق بجلاله ይህን መውረዱን እንቀበላለን። መውረዱን نزولا يليق بجلاله በልቅናውና በልዕልናው የሚጠጋ የሚስማማ፣ لا كنزولنا من أعلى إلى أسفل ከላይ ወደ ታች እኛ እንደምንወርደው አይነት ምሳሌ ያልተሰጠው፣ ይልቁንም ለአላህ በሚገባ አወራረድ ይወርዳል። كيفية النزول የኑዙል ከይፍያውን لا نحيط به علما ተእውቀት በኩል እሱ የምናካብበው አይደለም። وما أوتيتم من العلم إلا قليلا ተእውቀት ትንሽን እንጂ አልተሰጣችሁም ይለናል አላህ ሱብሓነሁ ወተዓላ። አላህ ያሳወቀንን አላህ በነገረን መሰረት ተቀብለን የመሄድ ግዴታ እንጂ ያለብን ያላወቅነውን ተፈላስፈንና ጎርጉረን መረዳት ግዴታ የለብንም። በተለይ እንደዚህ ገይብያት የሆኑ ነገራቶች በጉርጎራ በፍልስፍና የማይደረስባቸው የሆኑ ጉዳዮች ሲሆኑ በተለይ እነዚህ ላይ እንዳንዘባርቅ ጥንቃቄ ያስፈልጋል ማለት ነው። ብቻ አላህ ይወርዳል። እንዴት ወረደ? ለሱ የተሰጠነው እውቀቱ መውረዱን ብቻ ነቢዩ ዓለይሂ ሰላቱ ሰላም ሶሒህ በሆነ ቡኻሪና ሙስሊም በተስማሙበት ሙተፈቅ ዐለይህ በሆነ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ስለገለጹልን ይህንን መቀበል ግዴታ ይሆናል። ተውሂዱል አስማእ ወሲፋት አለን። አላህን በሚገባው መገለጫ ባህሪው ገልጸነዋል። አላህን ከማይገባው መገለጫ ባህሪው አርቀናል፣ አጥርተናል ለማለት ልንበቃ የምንችለው በዚህ መሰረት ስንሆን ነው። አላህ ራሱ የገለጸበትን ነገር በአግባቡ መግለጽ፣ ነቢዩ የገለጹበትን ነገር መግለጽ፣ ከዛ ውጭ አለማለፍ ማለት ድንበራችን እሱ ነው ማለት ነው። ይሄ ተውሂዱል አስማእ ወሲፋት ተብሎ የሚጠራው ስምንተኛው ጥያቄ ሲሆን ወደ ዘጠነኛው ጥያቄ ስንገባ ما هي فائدة التوحيد للمسلم ለሙስሊም የተውሂድ ጥቅሙ ምንድን ነው? አሁን እንግዲህ ሙስሊም ትክክለኛ የሆነ እምነታዊ ቁጥራት ሊኖረው ይገባል። ትክክለኛ የሆነ አቂዳ ሊኖረው ይገባል። ተውሂድ ሊኖረው ይገባል ብለን እስካሁን ስለ ተውሂድ ሩቡብያ፣ ስለ ተውሂድ አልኡሉህያ፣ ስለ ተውሂድ አልአስማእ ወሲፋት የመሳሰሉትን ተመልክተናል፣ አይተናል። እና እነዚህን አሁን በተማርናቸው መሰረት ተውሂዳችንን አረጋግጠን ታረጋገጥን በኋላ ጥቅማችን ምንድን ነው? የሙስሊም ጥቅሙ ምንድን ነው ከተውሂዲ ወደሚለው ስንመጣ መልሱ የሚሆነው الهداية في الدنيا ዱንያ ላይ ሂዳያ ነው። ሂዳያ ማለት ወደ ቀናው መንገድ፣ ወደ ተስተካከለው መንገድ መግባት፣ ሂዳያ اهدنا الصراط المستقيم የምንለውን ቀጥ ያለውን መንገድ ምራን የምንለውን ማግኘት ነው ጥቅሙ። والأمن في الآخرة አኺራ ላይ ደግሞ ተሚፈራ ተሚያሰጋ ነገር ሰላም መሆን ነው። የተውሂድ ውጤቱ እሱ ስለሆነ ማለት ነው። ስለዚህ የተውሂድ ጥቅሙ የተውሂድ ፍሬው ዱንያ ላይ ብቻ የተከለለ ሳይሆን አኺራም ላይ፣ አኺራ ላይ ብቻም የተገደበ ሳይሆን ዱንያም ላይ ጥቅም እንዳለው አሳይቷል ማለት ነው። ለዚህ የዘጠነኛው ጥያቄና መልስ ማስረጃ ስናመጣ አላሁ ስብሓነሁ ወተዓላ ሱረቱል አንዓም አንቀጽ 82 ላይ ምን ይላል? الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። الذين آمنوا እነዛ ያመኑ የሆኑ ሰዎች፣ እምነታቸውን ለአላህ በሚገባው ያመኑ፣ በመልእክተኞች ያመኑ፣ በአጠቃላይ አላህ ስብሓነሁ ወተዓላ እንድናምንባቸው ግዴታ ባደረገብን ነገር ያመኑ፣ ያመን ከሆን ولم يلبسوا إيمانهم እምነታቸውን ያላቀላቀሉ፣ ولم يلبسوا أي لم يخلطوا إيمانهم እምነታቸውን ያልቀላቀሉ ሰዎች፣ بظلم أي بشرك በሽርክ ያልቀላቀሉ አለ። ከእምነታቸው ጋር ሽርክ የሚባለው ነገር እምነትን ሊያጠፋ የሚችል ነገር ያልጨመሩ የሆኑ ሰዎች أولئك لهم الأمن ለነሱ ሰላም አላቸው ይላል። ሰላም ከሚፈሩት ነገር አማን መሆን፣ ከሚያሰጋቸው ነገር ሰላም መሆን ለነሱ የተረጋገጠላቸው ነው። ወሁም ሙህተዱን እነሱም ዱንያ ላይ የተቀኑና የተመሩ ናቸው ይላል አላህ ሱብሓነሁ ወተዓላ። እነማንን? ተውሂዳቸውን አረጋግጠው ከተውሂድ በኋላ አፍራሽ ሽርክን ያልቀላቀሉ፣ ተውሂዳቸውን ተሽርክ የጠበቁ የሆኑ ሰዎች፣ በጥንቃቄ ላይ ያሉ ሰዎች እነሱ ዱንያ ላይም የተቀኑ ማለት እነሱ ናቸው። አኺራም ላይ ከሚፈራው ነገር ሰላም የሆኑት የሚሆኑት እነሱ ናቸው ይላል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ እንዲያብራሩት፣ ያው የሙዓዝ ሐዲስ ተብሎ እንደሚታወቀው፣ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን የአላህን መብት፣ በሰዎች ላይ ግዴታ የሆነ የሰዎችን መብት በአላህ ላይ ራሱ ቃል በመግባት ግዴታ ያደረገው ምን እንደው ታውቃለህ ወይ ብለው ጠይቀውት ነበር። ያንን ያላውቅም ብሎ መልሶ ሲነግሩት የባሮች ሐቅ በአላህ ላይ ቃል በመግባት ግዴታ ያደረገላቸው ማለት ነው። ራሱ ቃል የገባላቸው ሐቁን ሲገልጹ አሁን ላለንበት ማስረጃ የሚሆነው እሱ ነውና ሐዲሱን ቆርጠን ስናመጣው ሐቁል ዒባዲ ዐለላህ፣ በአላህ ላይ ግዴታ የሆነው የባሮች መብት፣ ባሮች በአላህ ላይ መብት አላቸው ማለት ነው። ግን ይሄን መብት የሰጣቸው ማን ነው? አላህ ራሱ ነው። በምን ሰጣቸው? ቃል ገባላቸው። ቃል በመግባት መብታቸው አደረገላቸው እንጂ እሱን መብታችን ነው ብለው የማስገደድ፣ እሱን የሆነ ነገር የማድረግ እድሉ ወይም ደግሞ አቅሙ የላቸውም። ነገር ግን አላህ ቃል ገባላቸው። አላህ ደግሞ ቃሉን የሚያፈርስ አለመሆኑ ሲታይና ሲታወቅ ይሄ መብታቸው፣ ይሄ ለእነሱ አላህ ቃል የገባላቸው እንደ መብት ተደርጎ ተቆጠረ ማለት ነው። እሱ ምንድነው? አላ ዩዓዚበ፣ ላይቀጣ ነው አላህ፣ መን ላ ዩሽሪኩ ቢሂ ሸይአ፣ በሱ በአላህ ምንንም ያላጋራ የሆነ ሰው። ከአላህ ውጭ ላለ አካል አላረደም። ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ዝናብ አምጣልኝ ብሎ አልለመነም። ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል በሽታን ይፈውሳል ብሎ አላመነም። ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል መዓት ያመጣል ብሎ አልፈራም። ነገራቶችን በአጠቃላይ ለአላሁ ሱብሓነሁ ወተዓላ ብቻና ብቻ ነው ያደረገው። አምልኮትን ለአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ያደረገው። ሽርክ የሚባለው ነገር በየትኛውም ሱወሩ፣ በየትኛውም መዛሂሩ፣ በየትኛውም መገለጫው ወደ እሱ ትርው አላለም። እንደዚህ ያለ ሰው ታለ፣ ተውሂዱን ተሽርክ የጠበቀ የተጠነቀቀ ሰው ታለ፣ በሚገባ እምነቱን ያስተካከለ ሰው ታለ፣ አላህ ሱብሓነሁ ወተዓላ ሌሎች ትርፍ ወንጀሎች፣ ተመንገድ የማያስወጡ ወንጀሎች ቢኖሩበትም እንኳን አላህ ሱብሓነሁ ወተዓላ ቃል ገባለት ምንም ላይቀጣው ቃል ገባለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይገልጻሉ። ይሄም ሐዲስ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት ሐዲስ ነውና ስለዚህ ከነዚህ የምንማረው ተመራቱ ተውሂድ አይ ተመራቱ ኢስላሕ ተውሂድ፣ ተውሂድን የማስተካከል ፍሬው፣ ተውሂድን የማስተካከሉ ውጤት ከባድ የሆነ ፍሬና ውጤት ነው ያለው። ዱንያ ላይ መመራትን ያጎናጽፈናል። አኺራ ላይ ደግሞ ተቅጣትና ተሚያሰጋ ነገር ሰላም መሆንን ያጎናጽፈናል። የአላህን ቃል በእኛ ላይ ተፈጻሚ እንዲሆን ያደርግልናል። ይህንን የአላህ ሱብሓነሁ ወተዓላ አልቀጣችሁም የሚለውን ቃል ተቋዳሽ ሊያደርገን የሚችለው ተውሂዳችንን ማስተካከልና ተውሂድን ሊያፈርሱ ተሚችሉ ነዋቂድ ተውሂድ ተተባሉ፣ ነዋቂድ ኢስላም ከተባሉት ነገሮች ተውሂዳችንን መጠበቅ ያስፈልጋል ማለት ነው። አንድ ነገር ላይ መድረስ ብቻውን ብቁ እንዳልሆነ፣ የደረስንበትን ነገር መጠበቅ እንዳለብን እንዳይበላሽ ያስፈልጋል ማለት ነው። ሰዎች ሆይ፣ ወንድሞች እህቶች ሆይ፣ የተውሂድ ጉዳይ በጣም አሳሳቢ የሆነ ጉዳይ ነው። የሽርክም ጉዳይ በጣም አስደንጋጭና አስከፊ የሆነ ጉዳይ ነውና ሳናውቀው ወደ ኢባዳችን ወደ ተውሂዳችን ሽርክ ሰርጎ ሊገባ ስለሚችል ጥኑ ጥንቃቄ ሊኖረን ይገባል። ሰዎች ለሰዎች የሚሰጧቸው value፣ ለአላህ የሚሰጠውን ድርሻ ለሰዎች እየሰጡ የሚገኙበትና የሚታዩበት ተጨባጮች አሉ። ሰዎች ሽርክ ናቸው፣ ከአላህ ያጣላሉ፣ ያርቃሉ ብለው አይደለም የሚሰሯቸው፣ ይልቁንም ወደ አላህ ያቀርባሉ በሚል ሰበብ ነው የሚሰሯቸው። ጋር ያ ነገር እንዳይሸውደንና እንዳያታልለን ከአላህ የሚያቀርቡ ቀርቶ በጣም የሚያርቁ መሆናቸው ታውቆ ልንጠነቀቅ ይገባል። አላህን በእሱ መብት ጉዳይ ወደ ሌላ አካል አሳልፈን በመስጠት ልናጓድል አይገባም የእሱን መብት። ያንን ታሟላን ብቻ ነው የእኛን መብት ልናገኝ የምንችለው ማለት ነው። እሺ፣ نواصل في دروسنا፣ ያው ደርሳችንን እንቀጥላለን። ወደ 10ኛው ጥያቄ ስንገባ፣ ያው አጠር አጠር ያሉ ጥያቄና መልሶች ስለሆኑ፣ ወደ 10ኛው ጥያቄ ስንገባ 10ኛው أين الله የሚል ነው። أين الله፣ አላህ የት ነው ያለው? ይህም ነገር በጣም ሰዎች ጋር እያወዛገበ ያለ ጉዳይ ነው። አህለሱና ወልጀማዓዎች የሚያምኑትን እምነት ይዘን ትክክለኛ እምነታችንን ማስተካከል በዚህ ጉዳይ ላይም ይጠበቃል ማለት ነው። ሸይኹ አይን አላህ ለሚለው መልስ የሰጡት አላሁ አለሰማ፣ አላህ ተሰማይ በላይ ነው፣ ፈውቀል ዓርሽ ከዓርሽ በላይ ነው። ይህንንም ማረጋገጥ አለብን። አላህ ከዓርሽ በላይ ነው ሲል ይህንን ከዓርሽ በላይ የመሆን መገለጫውን አላህ ለራሱ ራሱ ሰጥቷል። ከዚህ በፊት ፊ አልአስማእ ወሲፋት ላይ እንዳየነው إثبات ما وصفه الله به نفسه፣ አላህ ራሱ ራሱን በራሱ የገለጸበትን ነገር ማረጋገጥ ነው ብለናል። ስለዚህ አላህ على السماء أي فوق السماء ከሰማይ በላይ ነው። فوق العرش ከዓርሽ በላይ ነው። الرحمن على العرش استوى። ለዚህ ደግሞ ማረጋገጫውና ማስረጃው አላህ سبحانه وتعالى ሱረቱ ጣሃ ላይ ቁጥር 5 ላይ الرحمن على العرش استوى ይላል። አዛኙ ጌታ አላህ ከዓርሽ በላይ ከፍ አለ፣ ከዓርሽ በላይ ሆነ ይላል። ከዓርሽ በላይ እንዴት ሆኖ ሆነ? ይሄ ከይፍያ ጉዳይ ነው። በከይፍያ ጉዳይ ደግሞ እኛ አይመለከተንም። وما أوتيتم من العلم إلا قليلا። ከይፍያ የለውም ማለት አይደለም። ማንኛውም እንደዚህ ነው አለ የተባለ ነገር ሁሉ ከይፍያ የራሱ ይኖረዋል። ያን ከይፍያ የማወቅና ያለማወቅ ጉዳይ ነው። ስለዚህ እኛ ደግሞ የአላህ ሱብሓነሁ ወተዓላን መገለጫ ባህሪያቶች ከይፍያ ሁኔታዎች አናውቅም፣ አልነገረንማ፣ ገይብያት ስለሆነ ማለት ነው። እስተዋ የሚለው ቃል ዓላ ወርተፈዓ የሚል ፍቺ ነው ያለው። ዓላ ተላይ ሆነ፣ ወርተፈዓ ከፍ አለ። እስተዋ የሚለውን እስተውላ በሚለው መተርጎም ወይም ተቆጣጠረ የሚል ፍች ማስያዝ ይሄ የሙሐሪፎችና የሙአዊሎች ትርጉም ነው። ይሄ ትርጉም መሰረት አልባ እንከተለው የማይገባ የሆነ ትርጉም ነው። ለምን እስተዋ የሚለው ቃል በአረበኛ አነጋገር መሰረት ቋንቋውም አረበኛ ስለሆነ አራት ወይም ሶስት ፍቾች ይኖሩታል። አራትም ማድረግ ይቻላል። ተነዛ ሁሉ አሁን ላለንበት ተስማሚ የሆነውን እናምጣ። እስተዋ ያለምንም መስተዋድድ ያለምንም መራመጃ የመጣ ብቻውን የመጣ ከሆነ ማዕናው ዓላ ወርተፈዓ የሚል ነው የሚሆነው። እስተዋ ዓላ ማነው? ይቅርታ፣ እስተዋ ዓላ በሚል መስተዋድድ ከመጣ ማለት ነው። እስተዋ የሚለው ዓላ በሚለው መስተዋድድ ተራምዶ ተመጣ፣ ዓላ የምትለው ሁሩፈል ጃራ ትባላለች። በእሷ ተራምዶ ተመጣ ዓላ ወርተፈዓ የሚል ፍቺ ነው የሚኖረው። እስተዋ ኢላ በሚለው ተራምዶ ተመጣ፣ ኢላ በምትለዋ ሐርፍ ወይም ደግሞ መስተዋድድ ተራምዶ ተመጣ፣ ከእሷ ጋር ተመጣ ማለት ነው። ቀሰደ የሚል ማዕና እንደሚኖረው የቋንቋ ልሂቃኖች ይናገራሉ። እስተዋ የሚለው ብቻውን ተመጣ ደግሞ ቅድም የተሳሳትኩበት ማለት ነው። እስተዋ የሚለው ብቻውን ተመጣ ተመ የሚል ነው ማዕናው፣ ሞላ የሚል ማዕና ይኖረዋል። እስተዋ ብቻውን ተመጣ ማለት ነው። ለምሳሌ ለእነዚህ ሁሉ እናምጣ። ለምሳሌ እዚህ ቦታ ላይ የጠቀስነውን አንቀጽ አራህማኑ አለ በኋላ አለል ዓርሽ እስተዋ ሲል እስተዋ ከማን ጋር ተራምዶ መጣ የሚለውን ስናይ ዓላ የምትለዋ ነው። ምክንያቱም አለል ዓርሽ የሚለው ጃር መጅሩሩ ሙቀደም ነው፣ መዕሙል ነው፣ እስተዋ ላይ ነው የሚንጠለጠለው። አስሉ አራህማኑ እስተዋ አለል ዓርሽ እንደማለት ነው። ስለዚህ እስተዋ ከማን ጋር ነው ተራምዶ የመጣው ወይም ወደ ማን ተራመደ ከተባለ መስተዋዲዱ ማዕናውን ያገናኘው ነገር ማን ነው ከተባለ ዓላ የምትለዋ ጋር ነው የመጣው። እሷ ጋር ስለመጣ ዓላ ወርተፍዓ ተላይ ሆነ ከፍ አለ የሚል ፍቺ ነው የሚኖረው ነው። ኢላ ጋር ተመጣ ደግሞ ቢማዕና ቀሶደ ነው። ሱመ ስተዋ ኢለ ሰማእ ይላል። ሌላው ሱመ ስተዋ ኢለ ሰማኢ አይ ቀሶደ ሊየኽሉቀ ሰማእ፣ ሰማዕን ለመፍጠር አሰበ የሚል ፍቺ ይኖረዋል ማለት ነው። ኢላ እስተዋ ብቻውን ተመጣ ተመ ማለት ነው ወደሚለው ስንመጣ ደግሞ ወለማ በለገ አሹደሁ ወስተዋ ይላል። ሙሳን ዓለይሂ ሰላም አስመልክቶ ወለማ በለገ አሹደሁ ጥንካሬው ላይ በደረሰ ጊዜ ወስተዋ በሞላም ጊዜ ይላል። ሞላ ነው እዛ ላይ ፍቹ ማለት ነው። ከዋው ጋር ተመጣ ደግሞ እኩል ሆነ ለማለት ነው። እስተወል ማኡ ወልከሸበተ ወልከሸበቱ ውሃው ጋራ ውሃው እንጨቱ ጋር እኩል ሆነ የሚል ማዕና ይኖረዋል። ከዚህ ውጭ ግን አሁን ላለንበት ተስማሚ የሆነው ፍቹ ምንድነው? ዓላ ጋር ተራምዶ ተመጣ ተላይ ሆነ ማለት ስለሆነ እዚህም ቦታ ላይ አንቀጹ ሲያመጣ ዓላ ጋር አራምዶ ስላመጣ ዓላ ወርተፈዓ እንጂ እስተውላ የሚል ፍች ፈጽሞ ሊኖረው አይችልም። ሌሎች መሐዚሮች ይኖራሉ እስተውላ ብለን እንዲተረጉም የማያስችሉ። ከነዛ ውስጥ አንዱ እስቲላ የሚባለው መቆጣጠር የሚባለው መጀመሪያ እሱ አልተቆጣጠረውም ነበር ማለትን ያሳያል። የሌላ ግዛት ነበር ማለትን ያሳያል። አርሽ ሰማያትና ምድርን ተፈጠረ በኋላ ثم استوى على العرش ስለሚል ሰማያትና ምድርን ተፈጠረ በኋላ ከዛም አርሽ በላይ ሆነ ይላል። አርሽን ተቆጣጠረ ከዛም የምንል ከሆነ ግን ሰማያትና ምድር እስከሚፈጠሩ ድረስ አርሽ በሱ ግዛት ስር አልነበረም፣ ሌላ አካል ነበር የሚገዛው። እዛ ኃይሉን አጠናክሮ አሸንፎ ተቆጣጠረ የሚል ነገር ያመጣል። ይሄ ማዕነን ባጢል ነው፣ የተበላሸ የሆነ ማዕና ነው። እና እነዚህና መሰል መሐዚሮችን ስለሚያመጣ ይህ አይነት ትርጉም የሙሐሪፎች የተዛቡ ያዛቡ የሆኑ ሰዎች ትርጉም እንጂ ትክክለኛ ትርጉም አይደለም። እስተዋ ተሰለፎቹ አላ ወርተፈዐ ብሎ የተረጎመው ማን አለ ታላችሁ ደግሞ ቡኻሪ ላይ መጥቷል ማለት ነው። አቡል ዓሊያን ዋቢ በማድረግ የጠቀሱት አላ ወርተፈዐ እንደሆነ አይ ከማ ጃአ ፊል ቡኻሪ፣ ያው በቡኻሪ ላይ እንደመጣው አላ ወርተፈዐ የሚል ፍቻ አለው። ሌላ የሐዲስ ማስረጃ እናምጣ ከተባለ ኢነላሃ ከተበ ኪታበን፣ አላህ ጽሁፍን ጻፈ፣ ኪታብን ጻፈ። ኢነ ረሕመቲ ሰበቀት ገደቢ፣ ጽሁፏ ወይም የጻፋት ጽሁፍ ምንድነው የምትለው? እዝነቴ ቁጣዬን አሸንፋለች ወይም ቀድማለች። ፈሁወ መክቱቡን ዒንደሁ፣ ይሄ ኪታብ የተከተበ ነው ወይም የተጻፈ ነው እሱ ጋር አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈውቀል ዓርሽ፣ ከዓርሽ በላይ አሉ። እሱ ጋር ብለው ከዓርሽ በላይ ኪታቡ የተከተበው ኪታብ እነ ረሕመቲ ሰበቀት ገደቢ የሚለው አላህ ጋር ነው አሉ ዒንደሁ ሲሉ፣ ከዛም አላህ ደግሞ ፈውቀል ዓርሽ እንደሆነ ፈውቀል ዓርሽ ብለው ገለጹት ማለት ነው። እንዲየተል መካን ነው እዚህ ጋር የፈለጉት ማለት ነው። ዒንደሁ ፈውቀል ዓርሽ ከዓርሽ በላይ ነው ብለው ሲገልጹ አላህ ከዓርሽ በላይ እንደሆነ ገለጸልን ነው። ይሄ እነዚህ ብቻ አይደለም ማስረጃው። ሼኩ እንደሚታወቀው ኪታቡን አጠር ለማድረግ የቁርአን አንድ ማስረጃ የሐዲስ አንድ ማስረጃ እያደረገ ነው እያስረዳን ያለው። በቂ ነው። እሱም የቁርአን አንድ ማስረጃ ሙሕከም የሆነ፣ የሐዲስ አንድ ማስረጃ ሶሪህ እና ሶሒህ የሆነ ታገኘን፣ ሁለተኛ ሶስተኛ ማስረጃው ታልመጣ ይሄንን ነገር አንቀበልም ማለት አይደለም። በአንድ ማስረጃ እንቀበላለን፣ ግዴታም ነው፣ የመቀበልም ግዴታ አለብን። አንድ መስአላ ላይ ብዙ የቁርአን አንቀጾችን መደራረብ፣ ብዙ ሀዲሶችን መደራረብ ሰዎችን የበለጠ ለማጠንከርና እንዲሁም ደግሞ ለማጠንከር ንሱሶችን ወይም ማስረጃዎችን ተውኪር ተማድረግ ወይም ተማጠንከር በዘለለ እነዚህ ታልተደራረቡ አይታመንበትም ማለት አይደለም። ልብ ልንለው የሚገባው ነገር አንድ ማስረጃ እውነተኛ የሆነ ትክክለኛ የሆነ የሀዲስ ነፍስ ታገኘን፣ የቁርአን አንቀጽ ታገኘን፣ ያ ነገር በቃ ገዢ ነው ማለት ነው። ያን ነገር ተከትለን የመሄድ ግዴታም አለብን፣ አማራጭም የለንም የመተው ማለት ነው። ስለዚህ ለዚህ ነው ሼኹ ከቁርአን አንድ ማስረጃ ከሀዲስ አንድ ማስረጃ ያመጣ እንጂ የማስረጃ እጦት አይደለም። እዚህ ላይ ማስረጃዎች በጣም በሰፊ ናቸው። ተሺ በላይ አላህ ከአርሽ በላይ ለመሆኑ ማስረጃ ይቆጠር በቁርአን በሀዲስ ቢባል ከሺህ በላይ እንደሚኖር ብዙ ዑለማዎች ሆዳቸውን ነፍተው ይናገራሉ። እና 1000 መጣ አንዲም መጣ አንድ ነው ሁክሙ። ስለዚህ አላህ ከአርሽ በላይ መሆኑን መቀበል የግድ ይለናል። እንደ ሌሎቹ في كل مكان موجود አንልም። እንዲሁም ያለ ቦታ ነው ያለውም አንልም። አህባሾቹና መሰል ሰዎች ይሄ የፍልስፍና እውቀት የተጠናወታቸው ሰዎች እንደሚሉት መዘባረቅ የለብንም። ተቁርአን ተሐዲስ ሳንወጣ እነሱ ነው ግልጽ ነው። እንደዚህ የሚያሻማ ነገር የለውም። ቁርአንና ሐዲስ እሱን በሚለው ተከትለን ወህይን ተከትለን ሱናን ተከትለን መሄድ መጓዝ ይጠበቅብናል ማለት ነው። ኢንሻአላህ የዛሬው የአምስተኛው ትምህርታችን 10ኛው ጥያቄ ላይ የሚጠናቀቅ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።